የሰውን በሽታ የመለየት አስገራሚ ችሎታ ያላቸው በቤታችን የሚገኙ እንስሳት። ያለብንን በሽታ በትክክል ለማወቅ በጣም ውድና ወደ ሰውነታችን ዘልቆ በመግባት ምን እየተካሄደ እንዳለ ለማወቅ የሚያስችሉ ዘመናዊ መሳሪያዎች እንደሚያስፈልጉ እናስባለን። በእርግጥ እነዚህ በዘመናዊ ቴክኖሎጂ የተራቀቁ የሕክምና መሳሪያዎችን የሚሰጡት ጠቀሜታ አስገራሚ ነው። ሆኖም ያለንበት የጤና ሁኔታ ለማወቅ የሚያስችሉ ብቸኛ ዘዴዎች አለመሆናቸውም ብንነግራችሁስ? ሌሎቹም በሰውነታችን ውስጥ ያለን በሽታ ለማወቅ የሚረዱ ቤታችንን የሚጋሩ እንስሳት ናቸው። አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። በበሽታ እንደተያዙ ያላወቁ የቤት እንስሳት አሳዳሪዎች የጤና ችግር እንደነበረባቸው ኋላ ላይ ከእንስሳቶቻቸው መረዳት እንደቻሉ በርካታ የሕክምና ክስተቶች አስረድተዋል። ለምሳሌ ውሻዎች የአሳዳሪዎቻቸውን ቆዳ በመላስ በማሽተትና በአሳዳሪዎቹ ቆዳ ላይ ያለን ምልክት ለመንከስ በመሞከር ምልክት ሲሰጡ ነበር። ይህን የሚያደርጉ በርካታ የእንስሳ ዝርያዎች ቢኖሩም ጉንዳኖች፣ አይጦችና ውሾች በሰው ልጅ ውስጥ ያለን በሽታና ምርምር ላይ ያሉ ናሙናዎችን የመለየት አቅማቸውን አሳይተዋል። በእነዚህ እንስሳት የተለያዩ በሽታዎች የተለያዩ ሲሆኑ ካንሰር፣ የሽንት ቧንቧ ኢንፌክሽን፣ ኮቪድ-19 እና የሆድ ኢንፌክሽኖች ይገኙበታል። አብዛኞቹ እነዚህ በሽታዎች በተለይ በሽታ የመከላከል አቅማቸው በተዳከመ ሰዎች ዘንድ ወደ ከፋ ደረጃ ሊሸጋገሩ ስለሚችሉ በጊዜው በሽታውን ማወቅ አስፈላጊ ነው። በመሆኑም መሰል የሰው ልጆችን የሚያጠቁ በሽታዎች የሚለዩ ጥቂት አስገራሚ እንስሳትን እንመልከት። ውሾች። ውሾች ፓርኪንሰንስ የተባለ የነርቭ ህመም፣ የሽንት ኢንፌክሽንና ካንሰርና የወባ በሽታን ጨምሮ የተለያዩ በሽታዎችን ለመለየት ባላቸው ችሎታ ይታወቃሉ። ለሕክምና አገልግሎት በልዩ ሁኔታ የሰለጠኑ ውሾች የሚጥል በሽታን እንዲሁም የስኳር በሽታ ታማሚዎችን በደማቸው ውስጥ የስኳር መጠን ዝቅተኛ መሆኑን መለየት ይችላሉ። ውሾች በተፈጥሮ በተቸራቸው አስደናቂ የማሽተቻ የስሜት ሕዋሳታቸው ለመለየት የሚያዳግቱ የጠረን ውህዶችንም ቢሆን የተወሰኑትን ይለያሉ። የውሾች የማሽተት ችሎታ ሰዎች ካላቸው የማሽተት ችሎታ ከ10,000 ጊዜ በላይ የተሻለ ነው። የአፍንጫ ቀዳዳቸውን በመጠቀም ያለምንም ተጨማሪ እርዳታ አዲስ ጠረኖችን የመመርመር ብቃት ተፈጥሮ ችራቸዋለች። በሕክምናው ዘርፍ biodetection ወይም በየቀኑ በሰውነታችን ውስጥ የሚካሄዱ የኬሚካል ለውጦች እና ለጤና ማስጠንቀቂያ የሚውሉ ውሾች አሉ። እነዚህ ውሾች ቀደም ብለው ሽልማት የተሰጣቸው ከተወሰኑ ጠረኖች ጋር የተያያዘ ስልጠናዎችን የተሰጣቸው ናቸው። ከዚያም የጠረኖችን ወይንም የአካልና የባህሪ ለውጦችን እንዲለዩ ተደርገው ይሰለጥናሉ። በዚህም የስነ ህይወታዊ ለውጥ የሚለዩ biodetection ውሾች የሆነ ጠረን በሚለዩበት ወቅት ሽልማት እንዲሰጣቸው ለመጠበቅ ባሉበት ይቆማሉ። ለጤና ማስጠንቀቂያ የሚውሉ ውሾች ደግሞ ብዙውን ጊዜ ደህንነታቸውን ለመጠበቅ የሆነ እርምጃዎች እንዲወስዱ ምልክት ለመስጠት ከቤተሰቦቻቸው ጋር ይተሻሻሉ፣ ይላፋሉ። አይጦች። አይጦችም ልዩ ጠረንን የመለየት ብቃታቸው ከፍተኛ ነው። ትልቅ የአፍሪካ ዝርያ ያላቸው አይጦች በሞዛምቢክ በመሬት ውስጥ የተቀበሩና የተተዉ ፈንጂዎችን በጠረን ለመለየት ሲሰለጥኑ ቆይተዋል። በሕክምናው ዘርፍ ወሳኝ አጋር መሆናቸው እያረጋገጡ ነው። እያገገመ ካሉ ህሙማን ከተወሰደ የምራቅ ናሙና ውስጥ የሳምባ በሽታ ወይም ቲቢን የመለየት ወሳኝ ሚና እየተጫወቱ ነው። አይጦች በጣም ፈጣን ሲሆኑ የ100 ህሙማኑን ናሙናዎች ለማሽተት የሚወስድባቸው ጊዜ 20 ደቂቃ ብቻ ነው። ቲቢን ከናሙና ውስጥ ለመለየትም የሚያሸቱበትን የስሜት ህዋሳቸውን ይጠቀማሉ። ለዚህ ለሰሩት ጥሩ ስራም አቮካዶና ሙዝ እንደ ሽልማት ይቀርብላቸዋል። ይህም እነዚህን የሰለጠኑ አይጦች ጊዜና ገንዘብ ውስን በሆነባቸው የሕክምናና የምርምር ተቋማት ጥሩ አማራጭ እንዲሆኑ አድርጓቸዋል። 81% ለሚሆኑ ጊዜ በቲቢ በሽታ የተያዙ ሰዎች በትክክል በመለየት አስገራሚ ውጤት አስመዝግበዋል። ንቦች። እነዚህ ነፍሳት የሳምባ ካንሰር፣ ቲቢ እና ኮቪድ-19 ጨምሮ የተወሰኑ በሽታዎችን ምልክቶችን መለየት ይችላሉ። ንቦች ዝቅተኛ መጠን ያላቸው ጠረኖችን ጭምር የማሽተት አቅማቸው ከፍተኛ ነው። ይህ ልክ እንደ ውሾች እና እንደ አይጦች የኬሚካል ለውጦችን መለየት ያስችላቸዋል። ተመራማሪዎች ለንቦች እንደ ሽልማት ስኳር በመስጠት የተወሰኑ ጠረኖችን እንዲለዩ ማሰልጠን ችለዋል። በስልጠናው ይህን ምላሻቸውን ጤናማ ያልሆነ anatomy ወይንም የሰውነት ቅርጽ እና pathology ወይንም በሽታ ጋራ የተያያዙ ጠረኖችን sensitive ሲሆኑ የሚሰጡትን ምላሽ ቋሚ ሆኗል። ይህ ችሎታቸውም ንቦችን በተመሳሳይ መልኩ እንደ ሌሎቹ እንስሳት በሽታን ለመለየት ጠቃሚ እንዲሆኑ አድርጓቸዋል። በተለይም በአካለ መጠናቸው አነስተኛ መሆናቸው የበለጠ ውጤታማ እንዲሆኑና በፍጥነት የሚሰሩ የናሙና ትንተናዎችን ብዙም ገንዘብ የማያስወጡ አማራጮች ሊያደርጋቸው ይችላሉ።
ከፍተኛ የማሽተት ችሎታ እንስሳት ከፍተኛ የማሽተት ችሎታ እንስሳት በሽታዎች መከሰታቸውን ለመለየት የሚችሉ እንዴት ነው? ይህ የሚሆነው በአንድ ሰው ውስጥ ያለውን ጥቃቅን ኬሚካላዊ ለውጦችን ለመለየት ባላቸው ተፈጥሯዊ ችሎታ ምክንያት ነው። ውሾች፣ አይጦችና ንቦችን ጨምሮ በርካታ የእንስሳት ዝርያዎች volatile organic compound የሚባሉ ወደ አየር የሚለቀቁ ጋዞች እንዲሁም ውህዶችን ጠረኖች መለየት ይችላሉ። እነዚህ ጠረኖች ጤነኛ የሆነን ሰው ከሰውነቱ በአነስተኛ መጠን የሚለቃቸው ሊሆኑ ይችላሉ። ከሰው ልጆች በትንፋሽ መልክ የሚወጣው አየር ወደ 3500 የሚጠጉ volatile organic compound ኦችን የያዘ ነው። ከሰውነት የሚለቀቁ እነዚህ ጋዞች እንደ አንድ ሰው የጤና ሁኔታ የሚለዋወጡ ሲሆን ጤነኛ ባልሆነ ሰው ዘንድ አሊያም ከበሽታ ጋር እየታገለ ያለ ሰው የእነዚህ ውህዶች ጠረን የተለየ ይሆናል። በነገራችን ላይ የእነዚህ እንስሳት በሽታዎችን የመለየት ችሎታ የሚጠቀመው ለሰው ልጆች ብቻም አይደለም። ለምሳሌ C. elegans ትል ወይንም sea worm ከሰው ከተወሰዱ ናሙናዎች የካንሰርን በሽታ ብቻም አይደለም የሚለየው። Sea worm ባለው የአካላዊና የአካል ክፍል ለውጦች የማወቅ ችሎታው ከውሾቹና ከድመቶቹ የተወሰዱ ናሙናዎች ውስጥ በሽታን ለመለየት ይችላል። የተለያዩ የእንስሳት ዝርያዎች በተለይም የሰለጠኑ በሽታን አነፍናፊ እንስሳት በሽታዎችን በትክክል በመለየት ችሎታቸውን ውጤታማ፣ ጎጂ ያልሆኑ፣ ብዙ ገንዘብ የማይፈጁና ፈጣን በሽታን የመለየት መንገድ ሆነዋል። በሰዎችና በእንስሳት መካከል አዎንታዊ የሆነ ይህ ግንኙነት ከዚህ በላይ ሊያድግ ይችላል። አሁን ላይ ባሉ ሕጎች ምክንያት እንስሳት በሽታዎችን የመለያ መንገድ ተደርገው ጥቅም ላይ የሚውሉት ከሕክምና ዘዴዎች ጋር በማቀናጀት ነው። ሆኖም የሕጉ ማዕቀፍ የሚፈቅድ ከሆነ አነፍናፊ እንስሳት አንድ ቀን ወሳኝ የሕክምና አካል ሊሆኑ ይችላሉ። አነፍናፊ ውሾች ኮቪድ-19 ለመለየት ከተለመደው PCR ምርመራ በበለጠ ፈጣንና ርካሽ ነበሩ። እንስሳት ያላቸውን በሽታ የመለየት ችሎታ በመረዳትና አስገራሚ ችሎታቸውን ተግባር ላይ በማዋል በቤተ ሙከራ የሚሰሩ ምርምሮችን በተሻለ መልኩ ማሻሻል ይቻላል። ሆኖም እነዚህን እንስሳት ለዚህ ዓላማ ጥቅም ላይ ስናውል ጤናቸውና ደህንነታቸውን ቅድሚያ ሊሰጠው እንደሚገባ መዘንጋት የለበትም። የሰለጠኑ እንስሳት ስነ ምግባር ጉዳይ ሁልጊዜም ቢሆን ከግምት ውስጥ ሊገባ ይገባል። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።